የዓለም የምግብ ፕሮግራም በፈረንጆቹ 2022 ሚያዝያ ወር ላይ በድርቅ ለተጎዱ እንዲሁም ደግሞ በሀገር ውስጥ ግጭት ለተፈናቀሉ 3.5 ሚሊዮን ኢትዮጵያውያን ድጋፍ ማድረጉን አስታውቋል።
ድጋፉ በትግራይ፣ በአማራና በአፋር ክልሎች ለሚገኙ ከ409 ሺህ በላይ ለሚሆኑ ዜጎች የምግብና አጋዥ የንጥረ ነገር ድጋፍ ስለማድረጉ አሳውቋል። ድርጅቱ በዚሁ በሚያዝያ ወር ብቻ በድርቅ ለተጎዱ ከ1.5 ሚሊዮን በላይ ለሚሆኑ ዜጎች ደግሞ 20,295 ሜትሪክ ቶን የምግብ ድጋፍና የ1.8 ሚሊዮን የአሜሪካን ዶላር ድጋፍ ማበርከቱን ይፋ አድርጓል።
በካምፖች ከተጠለሉ ስደተኞች ጋር በተያያዘ ድርጅቱ በ24 መጠለያ ካምፖች ለሚገኙ 681 ሺህ በላይ ስደተኞች 339 ሺህ ዶላር በላይ በጥሬ ገንዘብ መልክ ማከፋፈሉንና 7574 ሜትሪክ ቶን የምግብ እህል ደግሞ በድጋፍ ማድረሱን አስታውቋል።
በኢትዮጵያ ውስጥ በሚያዝያ ወር ብቻ 295 ሜትሪክ ቶን ሰብአዊ ድጋፍ በአውሮፕላን መጓጓዙን የጠቆመው የሪሊፍ ዌብ መረጃ፣ በትምህርት ቤቶች ያለ ምገባን ለመደገፍ ደግሞ 574 ሜትሪክ ቶን የምግብ እህል መሰራጨቱንና ይህም ለ221,406 ህጻናት ተማሪዎች ተደራሽ እንዲሆን መደረጉን አስነብቧል።
በተያያዘ የሰብአዊ ድጋፍ ዜና የዓለም አቀፉ ቀይ መስቀል ኮሚቴ በአማራ ክልል የምግብ ድጋፍ ማቅረቡን አስታውቋል።
ኮሚቴው ድጋፉን ያቀረበው ላለፉት 2 ሳምንታት በአማራ ክልል በዋግምራ ዞን ሲሆን በዚህም ለ3250 አባወራዎች የምግብ ድጋፍ ማቅረቡን ገልጿል። በተጨማሪም ድጋፉ በአካባቢው የሚገኙ 19,500 ተፈናቃዮችን ተጠቃሚ እንደሚያደርግ የዓለም አቀፍ ቀይ መስቀል ኮሚቴ በኢትዮጵያ በማህበራዊ ትስስር ገጹ አስታውቋል።
የገንዘብ ሚኒስቴር የ2015 በጀት ዓመት የፌዴራል መንግስት በጀት ባነሰ ወጪ ብዙ ስራ ለማከናወን በሚያስችል ጥብቅ የፊስካል ፖሊሲ ማዕቀፍ ለመመራት እየተዘጋጀ መሆኑን አስታውቋል።
የገንዘብ ሚኒስቴር የፖሊሲ ጉዳዮች ዘርፍ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የበጀት ዝግጅቱ ስትራቴጂካዊ ለሆኑ የኢኮኖሚ ዘርፎች ለግብርና፣ ለኢንዱስትሪ፣ ለማዕድን፣ ለቱሪዝምና ለዲጂታል ቴክኖሎጂ ትኩረት የሚሰጥ መሆኑን ጠቅሰው በአንዳንድ ዘርፎች ላይ ደግሞ ከመደበኛ በጀት ላይ እስከ 40% የሚሆን ቅናሽ እንደሚደረግ አብራርተዋል።
የበጀት ጉድለትን በተመለከተም ከውጭ የሚገኘው ሀብት በታሰበው መጠን ላይገኝ ስለሚችል መንግስት ከሀገር ውስጥ ከሚመነጨው ሀብት ለማሟላት የሀገር በቀል ኢኮኖሚ ማሻሻያ ዘርግቶ እየሰራ መሆኑ የተነገረ ሲሆን በ2015 በጀት ዓመት አዳዲስ የካፒታል ፕሮጀክቶች እንዳይጀመሩና ያልተጠናቀቁትም የካፒታል ፕሮጀክቶች በአነስተኛ ወጪ እንዲጠናቀቁ ጥብቅ መመሪያ ተሰጥቷል ተብሏል።
ከሚያዝያ 25 ቀን 2014 ዓ.ም ጀምሮ ለተከታታይ ቀናት በተካሄደው የበጀት ስሚ መርሃ ግብር ላይ አብዛኞቹ መስሪያ ቤቶች በገንዘብ ሚኒስቴር ከተቀመጠላቸው የበጀት ጣሪያ በላይ ማቅረባቸውን ሚኒስትር ዴኤታው አስታውሰው፣ ነገር ግን በተደረገው ውይይት በጀታቸውን በተሰጠው የበጀት ጣሪያ መሰረት አስተካክለው እንዲያቀርቡ መደረጉን አስታውቀዋል። መረጃውን ከገንዘብ ሚኒስቴር የማህበራዊ የትስስር ገጽ ያገኘነው ነው።
የሰዎችን የዕለት ተዕለት ኑሮ ያቀላል የተባለለትና የተለያዩ የቴክኖሎጂ አማራጮችን ይዞ የመጣው ሪካ ቴክኖሎጂ ትራንስፖርትና ነጋዴን ከሸማች የሚያገናኙ አገልግሎቶችን አስተዋውቋል።
አገልግሎቶቹን የሚሰጡት ሪካ ትሪፕ የተሰኘውና በውስጡ በርካታ አማራጭና እድል የያዘው የትራንስፖርት እንዲሁም ሪካ ሾፒንግ የተሰኘው የመገበያያ መተግበሪያዎች ሲሆኑ በተለያዩ ቋንቋዎችም አገልግሎት እንደሚሰጡ ተገልጿል።
ሪካ ትሪፕ የተሰኘው የትራንስፖርት መተግበሪያ ተቋሙ በ5% ኮሚሽን አሽከርካሪዎች ሰዎችን ብቻ ሳይሆን ቁሳቁሶችን የማጓጓዝና መሰል አገልግሎት እንዲሰጡ የሚያደርግበት ነውም ተብሏል።
ሪካ ሾፒንግ የተሰኘው የመገበያያ መተግበሪያም እንዲሁ ያለምንም ክፍያና ገደብ ሻጭና ነጋዴዎችን ያገናኛል የተባለ ሲሆን አጠቃላይ አገልግሎቶቹም ከሐምሌ 10 ቀን 2014 ዓ.ም ጀምሮ ወደ ስራ እንደሚገቡና እስከዛም አገልግሎቱን መጠቀም የሚፈልጉ በሪካ መተግበሪያና ተቋሙ በሚያሰማራቸው ወኪሎቹ አማካኝነት መመዝገብ እንደሚቻል ተገልጿል። ዘገባው የረዴት እሸቱ ነው።
የኢኖቬሽንና ቴክኖሎጂ ሚኒስቴር ለጀማሪ ተቋማት የፋይናንስ፣ የቴክኒክ፣ የመስሪያ ቦታና መሰል ድጋፎች የሚያገኙበት የአሰራር ስርዓት እየዘረጋ እንደሚገኝ አስታውቋል።
ተቋሙ ይህንን ያስታወቀው ከግሉ ዘርፍ ተወካዮች ጋር በዚህ ዓመት በሚኒስትሮች ምክር ቤት በጸደቀው በሳይንስና ቴክኖሎጂ ኢኖቬሽን ፖሊሲ ላይ በተወያየበት ወቅት ሲሆን ፖሊሲው ለግሉ ዘርፍ የሚኖረው አስተዋጽኦ እንዲሁም የሚኒስቴር መስሪያ ቤቱ ተግባርና ኃላፊነቶች ላይ ያተኮረ ስለመሆኑ ሰምተናል።
በሌላ በኩል ደግሞ የሚኒስትሮች ምክር ቤት በቅርቡ ያጸደቀው የኢንቨስትመንት ማበረታቻ ደንብ በህትመት ሂደት ላይ መሆኑ የተገለጸ ሲሆን ደንቡ ለዲጂታል ኢኮኖሚው ዘርፍ ለውጥ ያመጣል ተብሎ የታሰበው ውጤት ላይም ውይይት ተደርጎበታል።
በውይይቱ የግሉን ዘርፍ ወደፊት ለማምጣት ምቹ ሁኔታዎች ከመፍጠር ባሻገር መሰል ፖሊሲና ስትራቴጂዎች ሲቀረጹ የግሉን ዘርፍ ያሳተፉ መሆን እንዳለባቸው ተነስቷል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።
የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ ያዘጋጀው የመጀመሪያው ከተማ አቀፍ የህብረት ስራ ኤግዚቢሽንና ባዛር እንዲሁም ሲምፖዚየም ዛሬ በይፋ ተከፍቷል። የህብረት ስራ ግብይት ለሰላምና ለተረጋጋ የግብይት ስርዓት በሚል የተከፈተው ይኸው የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም እስከ መጪው እሁድ ግንቦት 21 ቀን 2014 ዓ.ም ይቆያል ተብሏል።
ከስድስት ክልሎች በአትክልትና ፍራፍሬ፣ በእህል ምርቶች፣ በወተት ተዋጽኦ፣ በጥራጥሬ፣ በማር፣ በቅመማ ቅመምና በቡና ስራ የተሰማሩ ከ22 በላይ አምራች ገበሬዎች ህብረት ስራ ማህበራት ምርታቸውን ይዘው ባዛሩ ላይ የታደሙ ሲሆን የተለያዩ የእደ ጥበብ ስራዎች ላይ የተሰማሩ የህብረት ስራ ማህበራትም ምርቶቻቸውን ይዘው እየተሳተፉ እንደሚገኙ ሰምተናል።
እንዲሁም በመዲናችን የሚገኙ 148 በላይ የሚሆኑ የሸማች ህብረት ስራ ማህበራትና 10 የሸማች ህብረት ስራ ማህበራት ዩኒየኖች ልዩ ልዩ የግብርናና የኢንዱስትሪ ምርቶችን ይዘው የቀረቡበትም ነው ተብሏል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ በባዛሩ መክፈቻ ስነ ስርዓት ላይ ለሚስተዋለው የገበያ ቀውስ አንዱ መፍትሄ ህብረት ስራ ማህበራትን ማጠናከር በመሆኑ ለማህበራቱ ትኩረት በመስጠት 1 ቢሊዮን ብር የ revolving fund ወይም ተዘዋዋሪ ፈንድ በመስጠት አቅርቦታቸውን እንዲያሳድጉ መደረጉን አስታውሰው ይህንኑ ድጋፍ መንግስት አጠናክሮ ይቀጥላል ብለዋል። ዜናው የሪፖርተራችን የአለማየሁ አድማሱ ነው።